ሰላም ለእናንተ ይሁን ቅዱሳን በያላችሁበት ይህን ፕሮግራም የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ይሁን በያላችሁበት። ባለፈው ጊዜ ጥቂት እግዚአብሔር በውስጥ ያስቀመጠውን ስለ እግዚአብሔር መንፈስ ጥቂት ተናግሬ ነበር። ዛሬ ደግሞ ከዛ በውስጥ እግዚአብሔር ደግሞ ያስቀመጠው መልእክት አለ። እሱን ደግሞ share ላረጋችሁ ጌታ ኢየሱስ ክርስቶስ ይረዳናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከኔ ጋር እንድትሆኑ በጌታ ፍቅር እጠይቃችኋለሁ። እንግዲህ ባለፈው ጥቂት ስለ እግዚአብሔር መንፈስ እግዚአብሔር በውስጥ ያስቀመጠውን ጥቂት ነገር አካፍያችኋለሁ። ዛሬም ደግሞ ያን የረዳኝ ጌታ ዛሬም በፊታችሁ መጥቻለሁና እግዚአብሔር ይረዳኛል። እግዚአብሔር በውስጥ ያስቀመጠው ስለ እግዚአብሔር መንፈስ ለእናንተ አጋራለሁ። ስለዚህ መንፈስ ቅዱስ ያው አምላክ ነውና ያው እግዚአብሔር መንፈስ ራሱ አምላክ ሉዓላዊ ነው፣ ደግሞ ሁሉን ቻይ ነው። መንፈስ ቅዱስ ታላቅ አምላክ ነው፣ ደግሞ ያው ጌታ ነው፣ ሉዓላዊ ነው ብያችኋለሁ። ከስላሴ አንዱ ነው ብያችኋለሁ። ከስላሴ አንዱ ነው ብያችኋለሁ። አብ፣ ወልድ፣ መንፈስ ቅዱስ በመለኮት አንድ ናቸው፣ በባህሪ አንድ ናቸው። በስም ነው የሚለያዩት። አብ የሚያደርገውን ወልድ ያደርጋል፣ ወልድ የሚያደርገውን ደግሞ የእግዚአብሔር መንፈስ ራሱ ያደርጋል። ስለዚህ አምላክ ነው። ስለዚህ ይህን ደግሞ አምላክ የሆነው የእግዚአብሔር መንፈስ ያው በጥንቃቄ በሕይወታችን ውስጥ ትልቅ ስራ የሚሰራ ስለሆነ ለዚህ ለእግዚአብሔር መንፈስ ጊዜ እንድንሰጠው ባለፈው እግዚአብሔር በውስጤ አስቀምጦ በተናገርኳችሁ መሰረት መንፈስ ቅዱስ ማለት ያው አምላክ ነውና ትልቁ መሪያችን ነው፣ አጽናኛችን ነው ብያቸዋለሁ። ጌታ ኢየሱስ ክርስቶስ እኔ እሄዳለሁ አጽናኝ የሆነውን መንፈስ ቅዱስን ይላክላችኋል ወይም እሰጣችኋለሁ ብሎ ነው የሄደው። ስለዚህ ጌታ ኢየሱስ ክርስቶስ ሲሄድ የእግዚአብሔር ቅዱስ መንፈስ ቅዱስ ታላቁ የእግዚአብሔር መንፈስ ወደኛ መጥቷል። ይህ መንፈስ ቅዱስ ትልቅ በሕይወታችን ትልቅ ስራ የሚሰራ የእግዚአብሔር መንፈስ ነው። በቤተ ክርስቲያን ውስጥ ቢሆን፣ በግል ሕይወታችንም ቢሆን፣ በራሳችንም በአገልግሎታችንም ቢሆን የእግዚአብሔር መንፈስ ትልቅ ዋና አቅም ያለው ስራ የሚሰራ ቅዱስ የእግዚአብሔር መንፈስ ቅዱስ ነው። ስለዚህ ምን ብያችኋለሁ? የማያምኑ ሰዎች በእግዚአብሔር መንፈስ ቁጥጥር ውስጥ አይደሉም። እኛ ክርስቲያኖች ጌታ ኢየሱስ ክርስቶስን የምናምን ወይም የምንከተል በእግዚአብሔር መንፈስ ቁጥጥር ውስጥ እንዳለን የእግዚአብሔር ቃል ይናገራል። ስለዚህ የማያምኑ ሰዎች አንደኛ በራሳቸው መንፈስ ወይም በሰይጣን መንፈስ ነው የሚሄዱት። የሚመራቸውም የራሱ አባታቸው ዲያብሎስ ነው ብያቸዋለሁ ከዚህ በፊት። የማያምኑ ሰዎች በማን መንፈስ ይመራሉ? አንደኛ በሰይጣን መንፈስ፣ ሁለተኛ በራሳቸው ፈቃድ፣ በራሳቸው ሀሳብ ምን ይሆናሉ? ይመላለሳሉ። ወጥተው የሚገቡት የሚሰማሩትም በራሳቸው ነው። አንደኛ በእግዚአብሔር መንፈስ ቁጥጥር ውስጥ አይደሉም። ግን አማኝ ግን በህይወታችን በመንፈስ ቅዱስ ቁጥጥር ውስጥ ነው ያለው። አማኝ በእግዚአብሔር መንፈስ ቁጥጥር ውስጥ ነው ያለ ነው። ስለዚህ በጣም ጥንቃቄ ልናደርግና እጅግ ልናስተውል ሁልጊዜ የእግዚአብሔር መንፈስ በእኛ ውስጥ እንዳለ አረጋግጠን ማወቅ አለብን። መንፈስ ቅዱስ በእኔ ውስጥ አለ። በእኔ ውስጥ ያለው ደግሞ የእግዚአብሔር መንፈስ በማደርጋቸው ነገሮች ወይም እኔ ማሳዘን የለብኝም። ስለዚህ ብለን በጣም መረጋጋትና ማስተዋል እንዳለብን የእግዚአብሔር ቃል ያስተምረናል። ሮሜ 8:5ን ደግሞ የእግዚአብሔርን ቃል እናወጣለን። በምን ብያችኋለሁ? አማኝ በእግዚአብሔር መንፈስ ቁጥጥር ውስጥ ነው ያለው። በራሱ ወጥቶ መግባት በራሱ አይደለም የሚመራ። ሮሜ 8ን እስቲ እናወጣለን። ሮሜ 8ን ከመጽሐፍ ቅዱሳችንን እናያለን። ጌታ በኢየሱስ ክርስቶስ ስም አነባለሁ። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወት ሰላም ነው ይላል። ምን አለ? እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ። አይታችኋል። አማኝ በእግዚአብሔር መንፈስ ቁጥጥር ውስጥ ስላለ ስለ ስጋ ማሰብ አይጠበቅበትም። ማሰብና እንደ ባለ አእምሮ ማሰብ፣ ለኑሮአችን ማሰብ፣ ለቤታችን ማሰብ፣ ለአገልግሎታችን ማሰብ ያ እንደ ባለ አእምሮ እናደርገዋለን። ግን ሁልጊዜ የስጋን ሀሳብና ወይም የስጋን ምኞት የስጋን መሻት ለመፈጸም አማኝ አይሮጥም። የተረጋጋ ነው።
የተረጋጋ አንደኛ ያስተውላል፣ ይረጋጋል። ለእግዚአብሔር መንፈስ ደግሞ እድሉን ይሰጣል፣ ፈቃዱን ይሰጣል፣ ራሱን ያስገዛል። ስለዚህ ምን ይላል እዚህ ጋር ሐዋርያው ጳውሎስ? እንደ ስጋ ፈቃድ ለሚኖሩ የስጋን ነገር ያስባሉ ይላል። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ነው የሚያስቡት። እግዚአብሔርን እንዴት ደስ ማሰኘት እንዳለባቸው አያውቁም። ሁለተኛ ደግሞ መንፈስ ቅዱስን እንዴት ደስ ማሰኘት እንዳለባቸው ምንድነው አያውቁትም፣ አይረዱትም። ሁልጊዜ ስለ ስጋ ብቻ ማሰብን፣ ስለ ስጋ ማሰብ በቃ ይቀጥላል። እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። እንደ መንፈስ ፈቃድ የሚኖሩ አይታችኋል። እዚህ ጋር ልዩነቱ እንደ ስጋ የሚያስቡ የስጋን ፈቃድ፣ የስጋን ምኞት፣ የስጋን በቃ ስጋ የሚፈልገውን ለማድረግ ይሯሯጣሉ። እንደ መንፈስ ቅዱስ ፈቃድ ግን የሚሄዱትስ የመንፈስ ቅዱስን ፈቃድ ምን ያደርጋሉ? በቃ ለመተግበር፣ መንፈስ ቅዱስን በሕይወታቸው ለማክበር፣ በኑሯቸው ለማክበር፣ በመንገዳቸው፣ በሁሉ ነገራቸው የእግዚአብሔር መንፈስ ለማክበር ምን ይሆናሉ? ያስባሉ። በቃ ቆም ብለው ራሳቸውን ይመለከታሉ። ጌታ ሆይ ስለዚህ ጉዳይ ምን ትላለህ ይላሉ። ስለ እኔ አገልግሎት ምን ትላለህ ይላሉ። ስለዚህ በቃ ስላሉበት ሁኔታ፣ ስላሉበት ነገር ሁሉ የእግዚአብሔርን መንፈስ ይጠይቃል። ምንም አይነት ነገር በሕይወታቸው ያለ እግዚአብሔር ፈቃድ አንድ እርምጃ አይራመዱ። ምንም አይነት ነገር ቢሆን፣ በአገልግሎታቸው ቢሆን፣ በኑሯቸው ቢሆን፣ በቤታቸው ቢሆን፣ በየትኛው በንግዳቸው ቢሆን፣ በቃ የእግዚአብሔርን መንፈስ ደስ ለማሰኘት ነው በቃ ጥረታቸው። ጌታ ሆይ አንተ ያልከው ይሁን፣ ጌታ አንተ የተናገርከው ይፈጸም በእኔ ህይወት፣ ጌታ መንፈስ ቅዱስ በእንደዚህ መንገድ በቃ ብሄድ ወይ ባገለግል አንተ ትከብርበታለህ ወይ? ይህን ጉዳይ ባደርገው ትከብራለህ ወይ? አንተ ደስ ይልሃል ወይ? መንፈስ ቅዱስ አንተን እንዳልበድል እያሉ በቃ ስለ መንፈስ ቅዱስ የራሳቸው የስጋ ምኞታቸውን ለመፈጸም ሳይሆን በዚህ በማድረጋቸው ነገሮች ሁሉ መንፈስ ቅዱስ አንተ ትከብራለህ ወይ? ደስ ትሰኝበታለህ ወይ? አንተ ከሌለህበት ይቅርብኝ፣ አንተ ከሌለህበት አይ no፣ በቃ አንተ ካልክበት ብቻ ልቀጥል፣ አንተ ካለህበት፣ የአንተ ፈቃድ ካለበት፣ የአንተ ሀሳብ ካለበት፣ አንተ ካልከኝ፣ አንተ ከሌለህበትማ ምን ይቅርብኝ የሚሉ አማኝ ይሄን እንደዚህ አይነት ህይወት ነው ሊኖረው የሚገባ። ስለዚህ ስለ ስጋ ማሰብ ሞት ነውና አለ። ደግሞ ስለ ስጋ ማሰብ በእግዚአብሔር ፊት ምንድን ነው? ሞት ነው። በቃ ሁልጊዜ ስለ ስጋ ሀሳብ፣ ስጋ የራሱ ሀሳብ አለው፣ የራሱ እቅድ አለው፣ የራሱ ፕሮግራም አለው። ሁለተኛ ደግሞ ስጋችን በራሱ ይህ የለበስነው ስጋ አንደኛ የሰይጣን ትልቁ መሳሪያ ስጋችን ነው። ይሄ ስጋችን ስግብግብ ነው። በቃ የሰማዩን እንድናስብ አይሰጠንም። በቃ የምድሩን ብቻ ለማግበስበስ፣ በምድር ታዋቂ ለመሆን፣ በምድር ባለው ነገር ላይ ባለዝና ለመሆን፣ ታዋቂ ለመሆን፣ እግዚአብሔርን የማያስከብሩ ነገሮች፣ እግዚአብሔር ደስ የማይሰኝባቸው ነገሮች በህይወታችን እንድንፈጽም በቃ ይሄዳል። አንደኛ ሰይጣን የመጀመሪያው መልእክተኛ የሚያደርገው ማን ነው? ስጋችንን ነው። ስጋችን ነው። ስጋችን የመንፈስን እንድናስብ አያደርግ፣ በቃ አይፈልግም። የመንፈስን እንድናስብ እንደ እግዚአብሔር ቃል፣ እንደ እግዚአብሔር መንፈስ፣ እንደ እግዚአብሔር ፈቃድ ወጥተን ከገባን ብዙ ነገር የሚጎልብን ይመስለዋል። በቃ የሚቀርብን ይመስለውና ኧረ ተይ፣ ኧረ ተው፣ እንደዚህ ብትሆን፣ በቃ እንደዚህ ብታደርግ፣ እንደዚህ የራሱን ፍላጎት እንድናሟላለት ያደርጋል። ዋነኛው የማ ተላላኪ ነው? የሰይጣን ተላላኪ ነው። ይሄ በቃ ስጋችን የሰይጣን ትልቁ መሳሪያ ነውና ክፋት እንድናደርግ፣ ጥላቻ በውስጣችን ስር እንዲሰድ፣ ክፋት ስር እንዲሰድ፣ የእግዚአብሔር መንፈስ የማይከብርባቸው ነገሮችን በህይወታችን እንድንፈጽም፣ ኃጢአት እንድንሰራ፣ በራሳችን ምኞት፣ በራሳችን ፈቃድ፣ በራሳችን ተነሳሽነት ብዙ ነገሮችን እንድንፈጽም የሚያደርገው ዋነኛ ማነው? ይሄ ስጋችን ነው። ማን ይልከው? ሰይጣን ነው። ሰይጣን ስለዚህ ራሱ ከዛ መንግስት ስለተባረረ፣ ከዛ ከመልካም ከኤደን ገነት ከእግዚአብሔር መንግስት ተባሮ ወደ ታች ወደ ጥልቅ ስለተጣለ፣ በምድር ያሉትን ደግሞ በክፋት እንዲያሰማራ፣ በጥላቻ፣ በዘረኝነት፣ በልዩ ልዩ ነገሮች ሰዎችን እያጠመደ፣ በኃጢአት እየጣለ፣ በኃጢአት አጥምዶ ሰዎችን እያሰናከለ፣ ሀብትን እያሳየ፣ ዝናን እያሳየ፣ ክብር እያሳየ፣ ብልጽግና እያሳየ፣ በቃ ብዙ ነገሮችን እያሳየ ሰዎችን ጠላልፎ ከእግዚአብሔር መንግስት የሚጥል ዋናው ማነው? ሰይጣን ነው። የሰይጣን መሳሪያ ማነው? ስጋችን ነው። ስለዚህ ስለ ስጋ ማሰብ የሚጠብቀን ምንድን ነው? ሞት ነው።
ለሰይጣንና ለመላእክቱ ወደተዘጋጀው ወደዛ ወደ እሳት ባህር እንድንጣል፣ በሞት ፍርድ እንዲፈረድብን፣ በቃ ከእግዚአብሔር መንግስት ተለይተን እንድንጠፋ እንድንሞት የሚያደርገን ማለት ነው ሰይጣን ነው። ስለዚህ ማንን ይጠቀማል? የራሳችን ይሄ የለበስነውን ስጋ ይጠቀማል ማለት ነው። ስለዚህ ሞት ነውና አለ። ስለ መንፈስ ማሰብ ግን ሕይወትና ሰላም ነው አለ። ስለዚህ ስለ እግዚአብሔር መንግስት ማሰብ፣ በቃ የእግዚአብሔርን መንፈስ በህይወታችን ደስ ማሰኘት ስንጀምር፣ እንደ እግዚአብሔር ቃል ወጥተን ስንገባ፣ እንደ እግዚአብሔር ቃል ወጥተን ስንሰማራ ምን ይጠብቃል? አንደኛ በህይወታችን ሰላም ይሰማናል፣ እረፍት ይሰማናል። ሁለተኛ በቃ ምንድን ነው? ከሰይጣንና ለመላእክቱ ከተዘጋጀው ከዛ ከሞት ባህር፣ ከዛ ከዘላለም ሞትና ፍርድ ምን ሆናለን? እናመልጣለን ማለት ነው። ለምን? እዚሁ ምድር ላይ እያለን የሰማዩን ኑሮ ማሰብ እንጀምራለን። ክርስቶስን መምሰል እንጀምራለን። በቃ ጌታን መምሰል እንጀምራለን። ማንን ስናከብር? በውስጣችን የተቀመጠውን የእግዚአብሔርን መንፈስ ስናከብር፣ መንፈስ ቅዱስ አንተ ጌታ ነህ፣ አንተ ታላቅ ነህ። ስለዚህ ያላንተ በቃ ዝንፍ አልልም፣ ያላንተ ፈቃድ አንድ እርምጃ እኔ አልራመድም ስንል ለእግዚአብሔር መንፈስ ፈቃዳችንን፣ ስሜታችንን፣ ሁለንተናችንን ስናስረክብ፣ ስለዚህ ምን ሆናል? ህይወት ነው፣ ሰላም ነው፣ እረፍት ነው። ክብር ለእግዚአብሔር ይሁን። ስለዚህ በህይወታችን መንፈስ ቅዱስን እንዴት ደስ ማሰኘት እንዳለብን ሁልጊዜ ምን ማድረግ አለብን? በቃ መነሳት አለብን። ለመንፈስ ቅዱስ ጊዜና ሰዓትን ስፍራን መስጠት አለብን። ስለዚህ ስለ ስጋ ማሰብ አለ ደግሞ እዚህ ጋር ቁጥር 7 ላይ ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና አለ። አይታችኋል። ቅድም ብያችኋለሁ። ሰይጣን ዋና የሚጠቀመው ማንን ነው ብያችኋለሁ? ራሳችን የለበስነው ስጋችን ነው የሚጠቀምብን። ስለዚህ ሰይጣን ያቀብላል፣ ክፋትን ያቀብላል፣ ጥላቻን ያቀብላል፣ ኃጢአትን ያቀብላል። በቃ ልዩ ልዩ የራሱ የተገለጡ የስጋ ስራዎችን እንዲፈጽም ያደርጋል። ከዛ በኋላስ እኛ ልክ ኃጢአትን በሰራን ጊዜ በቃ የእግዚአብሔርን መንፈስ አንተን እሱን አሳዝነን የራሳችን ምኞት የስጋችን መሻትና ወይም ሀሳብ በህይወታችን ልክ መፈጸም ስንጀምር ከማን ጋር እንጣላለን? ከእግዚአብሔር ጋር እንጣላለን። ለምን እንጣላለን? በውስጣችን ለቤዛ ቀን የተቀመጠውን ያ የሚመራን ያ አጽናኝ የሆነ አጽናኝ ሰጥቶናል፣ መካሪ ሰጥቶናል። ወደ እውነት ሁሉ ደግሞ እንዲመራን መንፈስ ቅዱስን በውስጣችን አስቀምጧል። ይህን መንፈስ ቅዱስን በምናሳዝንበት ጊዜ የራሳችን ምኞትና መሻት የራሳችን ሀሳብ በምንፈጽምበት ጊዜ የእግዚአብሔር መንፈስ ስናሳዝን ከማን ጋር እንጣላለን? ከእግዚአብሔር ጋር እንጣላለን። ስለዚህ ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው ይላል። ጥል ነው፣ በቃ መጣላት ነው። ስለዚህ የእግዚአብሔር መንፈስ እያሳዘንን ወይም እየበደልን የስጋችን ሀሳብና ምኞት ወይም የሰይጣን ሀሳብና ምኞት እነዚህ ሁለት ትልቅ የነፍሳችን ጠላቶች ናቸውና የእግዚአብሔርም ጠላቶች ናቸውና፣ ስለዚህ እነዚህ ስጋችንን በጥርሳችን ነክሰን መያዝ፣ ስጋችንን መጎሸም፣ ስጋችን እንደ እግዚአብሔር ቃል እንደ እግዚአብሔር ፈቃድና ሀሳብ ስጋችን እንዲመራ አጥብቀን ስጋችን በጥርሳችን መያዝ አለብን። ነክሰን መያዝ አለብን። በቃ ዝም በል ስጋዬ፣ ዝም በል፣ እግዚአብሔርን እጠብቃለሁ። የእግዚአብሔር መንፈስ እኔ አላሳዝንም። መንፈስ ቅዱስን ወይም ሳሳዝን ከእግዚአብሔር መንፈስ ጋር ምን ሆናለሁ? እጣላለሁ። ከእግዚአብሔር ጋር እጣላለሁ እያልን በጣም ጥንቃቄ በህይወታችን ልናደርግ የተገባ ነው። ለእግዚአብሔር ሕግ አይገዛም አለ። አይታችኋል። ለእግዚአብሔር ሕግ አይገዛም። የእግዚአብሔር ሕግ ምን አይነት ሕግ ናት? አንደኛ ባልንጀራህን እንደ ራስህ ውደድ፣ በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ፣ በፍጹም አእምሮ እግዚአብሔር አምላክን ምን አድርግ? ውደድ። እነዚህ ሕጎችን ሁለተኛ ደግሞ እኔ አብ እኔን እንደወደደኝ እኔ ደግሞ እናንተን እንዲሁ እንደወደድኳቸው እናንተ ደግሞ እርስ በራሳችሁ ተዋደዱ። እርስ በራሳችሁ ደግሞ ስትዋደዱ አብ ምን ይሆናል? በእኔ ይከብራል። አብ በእኔ ይከብራል። ስለዚህ ምን ያደርጋል? ስለ ስጋ ሁልጊዜ ማሰብ ይሄን ሕግ አይፈጽምም። አንደኛ ባልንጀራ እንደራሱ አይወድም። ሁለተኛ በፍጹም ነፍሱ፣ በፍጹም ሐሳቡ፣ በፍጹም ነፍሱ፣ በፍጹም ልቡ፣ በፍጹም አእምሮ ማንን? እግዚአብሔር አምላኩን አይወድም፣ ደግሞ አያመልክም። ስለዚህ ለዚህ ሕግ ምን ይሆናል? አይገዛም። ለክርስቶስ ፍቅር አይገዛም። ክርስቶስ ለመጣበት ዓላማ አይገዛም። ክርስቶስ የመጣበት ዓላማ ሰውን ከኃጢአት ባርነት ነፃ ለማውጣት ነው። ከሞትና ከፍርድ ከሲኦል ነፃ ለማውጣት ነው። ስለዚህ ክርስቶስ ይዞት የመጣው ትልቁ ዓላማ ወይም ሕግ ባልንጀራን እንደ ራስህ ልንወድ ነው። እናት አባትን ለማክበር ነው። ለእግዚአብሔር ቃል ለመታዘዝ፣ ታዘን ደግሞ የክርስቶስ መንግስት እግዚአብሔር አብ በክርስቶስ በኩል ያዘጋጀልን የሰማዩን መንግስት የመንግስቱ ወራሽ እንድንሆን ነው። ስለዚህ የስጋ ሀሳብ ሁልጊዜ የምናስብ ከሆነ ወይም ለመፈጸም የምንተጋ ከሆነ ከዚህ ከእግዚአብሔር ሕግ እንወጣለን። ክርስቶስ ካስቀመጠልን ሕግ ወጣ እንላለን። መንፈስ ቅዱስ ካስቀመጠልን ሕግ ምን ሆነ? ወጣ እንላለን። በዛን ሰዓት እናሳዝነዋለን። ስለዚህ በጣም ማስተዋል መቻል አለብን። መገዛትም ተስኖታል ይላል። ደግሞ መገዛትም ምን ሆነ? ተስኖታል። ስለ ስጋ ሀሳብ ነው። በቃ የሚያስበው ስለ ስጋ ነው። የሚያስበው ስለ ልብሱ ነው። የሚያስበው ስለ ንግዱ ነው። የሚያስበው ስለ በቃ በዚህ ዓለም ከሚጠፉ ነገሮች ነው። በቃ አብልጦ የሚያየው። አስቀድማችሁ ጽድቁንና መንግስቱን ፈልጉ ነው የሚለው የእግዚአብሔር ቃል። ግን ሌላው ምን ይሆናል ነው የሚለው? ይጨመራል። ስለምትበሉት ስለምትለብሱት አትጨነቁ። የሰማይን ወፎች እስኪ ተመልከቱ ይላል ጌታ ኢየሱስ ክርስቶስ። እስኪ ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም። ነገር ግን የሰማይ አምላክ ምን ያደርጋቸዋል? ይመግባቸዋል። ስለዚህ እናንተ ግን ማሰብ ያለባችሁ መንግስቱና ጽድቁን ፈልጉ፣ ሌላው የሚጨመር ስለሆነ። እኛ የምናስበው ነገ ስለምንለብሰው፣ ስለምንጠጣው፣ ስለምንበላው፣ ስለምንኖረው ኑሮ በቃ የምንጨነቅ፣ በቃ ያን ደግሞ ይሄ ስለምንለብሰው፣ ስለምንበላው፣ ስለምንኖርበት ቤት፣ ስለመኖሪያ ቤት፣ በቃ ለነዛ ነገር ስንል ለመዋሸት እንሄዳለን፣ ለመቅጠፍ እንሄዳለን፣ ለመስረቅ እንሄዳለን፣ እግዚአብሔር የማይፈቅደው ነገሮችን ልናደርግ እንሄዳለን፣ ለማከማቸት እንሄዳለን። በዚህ ዓለም የሚቀረውን ክርስቶስ አትጨነቁ ይላል። ስለ ልብስ አትጨነቁ ይላል። ልብስ ለማግኘት ምን ሆነ እንጨነቃለን። ቤት ለማግኘት እንጨነቃለን፣ ወይም እንሰርቃለን፣ ወይም እንዋሻለን፣ ወይም እንቀጥፋለን። ብዙ ነገሮችን በህይወታችን ምን እንተገብራለን። ስለዚህ ለእግዚአብሔር ፈቃድ ምን ሆናለን? መገዛት ይሳነናል፣ በቃ ያቅተናል። ስለዚህ አስቀድመን የእግዚአብሔርን መንግስትና ጽድቁን መፈለግ ነው። ክብር ለእግዚአብሔር ይሁን። ስለዚህ መገዛት ተስኖታል። በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም ይላል። ስለዚህ በስጋ ያሉት እግዚአብሔርን ደስ ሊያሰኙት ምን ሆነ? አይችሉም ይላል። ስለዚህ በስጋ ያሉት እግዚአብሔርን ፍጹም ደስ ሊያሰኙት አይችሉም። የሚያስቡት ስለምንድን ነው? ስለ ስጋ ነው። የሚያስቡት ስለምንድን ነው? ስለሚበሉት ነው። የሚያስቡት ስለምንድን ነው? ስለሚለብሱት ነው። የእግዚአብሔር ቃል ምን ይላል? መኖሪያ የዘላለም አምላክ ነው ይላል። መኖሪያ የዘላለም አምላክ ነው። ሲቀጥል የዘላለም ክንዶች ከአንተ በታች ናቸው። ስለዚህ የኛ መኖሪያችን እግዚአብሔር ነው ስላችሁ ደግሞ መኖሪያ ቤት አያስፈልገንም እያልኳችሁ አይደለም። መኖሪያ ቤት መጠለያ ያስፈልገናል። ነገር ግን ያ የሚጨመር ነው። ያ ራሱ እግዚአብሔር ባትለምኑትም የሚሰጣችሁ ነው። መቼም እግዚአብሔር ፈጥሯችሁ፣ እግዚአብሔር ወደዚህ ምድር አምጥቷችሁ፣ ወይም እግዚአብሔር ልጆች ሰጥቷችሁ፣ ኑሮ ሰጥቷችሁ ቤት አይከለክልም። እግዚአብሔር ቤት ይሰጣል። ሲቀጥል ደግሞ እግዚአብሔር ከፈጠረ ወደዚህ ምድር ካመጣ በኋላ ቲሸርት አይከለክልም፣ ሱሪ አይከለክልም፣ ልብስ አይከለክልም። በቃ የሚያስፈልግህን እግዚአብሔር ራሱ ያውቃል። ስለዚህ ምንድነው ይልቁኑ ምንድነው ማለት እግዚአብሔርን ደስ ለማሰኘት ነው። ልብስ ነው እግዚአብሔር ይገዛል። ቤት እንደሚገዛልህ ባታውቅም ግን እግዚአብሔር ያዘጋጃል የምትፈልገው ነገር። ስለዚህ በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። እግዚአብሔር ደስ ለማሰኘት እኛ መጣር አለብን። ሲቀጥል ስንጸልይ እግዚአብሔር የሚያስፈልገን ነገር ያውቃል። እግዚአብሔር በቃሉ ታማኝ ነው። ምንድን ያለው? የሰማይ ወፎችን እስኪ ተመልከቱ ነው ያለው። ተመልከቱ፣ አይዘሩም አለ፣ ደግሞም አያጭዱም አለ። ስለዚህ ግን የሰማይ አምላካቸው ይመግባቸዋል ካለ ለእኛ እግዚአብሔር የሚያስፈልገን ነገር እንደ ባለጠግነቱ መጠን እግዚአብሔር ስለኛ ያዘጋጅልናል። ለልጆቻችን የሚያስፈልገው ቢሆን ለራሳችን በቂ የሆነ ነገር ያዘጋጃል። የሚገርማችሁ ነው እግዚአብሔር ከበቂ በላይ ለእኔና ለእናንተ የሚሆን ነገር አለው። በጀት ቢሆን አለው፣ የሚያስፈልገን ነገር ቢሆን አለው። እግዚአብሔር ሰማይ ምድርም የእርሱ ናት። ከሰማይ በታች ከምድር በላይ ብር ወርቁ የማን ነው? የእግዚአብሔር ነው። ስለዚህ ለእኔና ለእናንተ የሚያስፈልገን ነገር እንደ ባለጠግነቱ መጠን እግዚአብሔር ምን ያደርጋል? ያመጣል፣ ደግሞም ያዘጋጃል። ሁሉን የሚያዘጋጅ እርሱ እግዚአብሔር ብቻ ነው። ስለዚህ በስጋ ያሉት እግዚአብሔር ደስ አያሰኙትም ከተባለ እግዚአብሔር ደስ ለማሰኘት እኛ መትጋት ነው ያለብን።
እኛ መትጋት ነው። እናንተ ግን አለ የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም አለ። ስለዚህ እናንተ ግን አለ ሐዋርያው ጳውሎስ፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር አለ በመንፈስ እንጂ በስጋ አይደላችሁ። እናንተ የእግዚአብሔር መንፈስ በውስጣችሁ ስላለ በመንፈስ እንጂ የምትመላለሱት በስጋ አይደለም። ይህን ደግሞ ሐዋርያ ጳውሎስ ይህን ደግሞ ሲል በመንፈስ እንጂ ሲል ደግሞ መንፈስ ናችሁ ደግሞ እያለ አይደለም። መንፈስ ሁኑ እያለ አይደለም። ስጋችሁም እያለ ግን በስጋ ውስጥም ይሄ ስጋችን የእግዚአብሔር ቤተ መቅደስ ነው፣ መኖሪያው ነው። ደግሞ የእግዚአብሔር መንፈስም ያለው በእኛ ውስጥ ነው። ስለዚህ ስጋችንን መጎሸም እንዳለበት፣ ስጋችንን ስርዓት መያዝ አለበት። ስርዓት ያዝ፣ በስርዓት መመላለስ እንዳለበት ነው። በቃ በመንፈስ እናንተ ግን በመንፈስ ናችሁ፣ በመንፈስ ትመላለሳላችሁ። መንፈሳዊ ነገር በቃ በመንፈስ ትሰብካላችሁ፣ በመንፈስ ትመላለሳላችሁ። ሁልጊዜ ስለ ስጋ አታስቡም። ስለዚህ ስለሚበቃ አትጨነቁ በተባላችሁ በነገር አይደለም እናንተ መጨነቅ ያለባችሁ። አትጨነቁ። ሰው ተጨንቆ ይላል ጌታ ኢየሱስ ክርስቶስ፣ ሰው ተጨንቆ በቁመቱ ላይ አንድ ስንዝር ይጨምራል አይጨምርም? ስለዚህ በመንፈስ በቃ ተመላለሱ ተመላለሱ፣ አትጨነቁ ከተባለ አለመጨነቅ ነው። ይልቅኑ አለ እግዚአብሔርን ደስ እንዴት ማሰኘት እንዳለባችሁ እሱን አስቡ። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። የክርስቶስ መንፈስ የሌለበት ሰው የእርሱ ወገን አይደለም። የእርሱ ወገን አይደለም። በክርስቶስ መንፈስ ውስጥ ተሞልቶ በመንፈስ የማይመላለሰው ሰው የማ ወገን አይደለም? የእግዚአብሔር ወገን አይደለም። ለዚህ እኮ ነው እናንተ ግን ቀድሞ የእግዚአብሔር ወገን አልነበራችሁ፣ አሁን ግን በክርስቶስ ኢየሱስም የእግዚአብሔር ወገን ናችሁ ነው የሚለው። ወገን ናችሁ። ቀድሞ ጠላት ነበራችሁ፣ አሁን ግን ወገን፣ አሁን ግን ወዳጅ፣ አሁን ግን ልጅ ናችሁ። ስለዚህ በሱ መንፈስ ውስጥ ሆናችሁ እንድትመላለሱ ነው የተጠራ ነው። ስለዚህ የማን ወገን ነን? ከዚህ በኋላ የእግዚአብሔር ወገን። የማን ወገን ነን? የክርስቶስ ወገን። በማን ነው የምንመራው? በእግዚአብሔር መንፈስ እንመራለን። በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ይባላሉ ስለተባለን መመራት በእግዚአብሔር መንፈስ ውስጥ ስንሆን የማን ልጆች እንባላለን? የክርስቶስ ልጆች እንባላለን። የእግዚአብሔር ልጆች እንባላለን። የምንወጣው የምንገባው በራሳችን ፈቃድ ወይም በስጋ ፈቃድ አይደለም የምንመላለሰው። በስጋችን ምኞት አይደለም የምንመላለሰው። በማን መንፈስ ነው? በእግዚአብሔር መንፈስ ውስጥ እንመራለን፣ እንመላለሳለን። ክብር ለእግዚአብሔር ይሁን። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ክርስቶስ በእናንተ ውስጥ ሲሆን የእናንተ የለበሳችሁ ስጋ ምን ለኃጢአት ምን ሆነ ነው? የሞተ ነው። የክርስቶስ መንፈስ ወደ ውስጥ ገብቶ ምን አድርጎናል? ሕያው አድርጎናል። የክርስቶስ መንፈስ ወደ ውስጣችን ሲገባ እኛ ሕያው እንሆናለን። ክብር ለእግዚአብሔር ነው። ቀድሞ የሞትን ነበርን። ቀድሞ ግን ሙታን ነበርን። ክርስቶስ ግን በምናገኝ ሰዓት የክርስቶስ መንፈስ ወደ ውስጣችን ሲገባ ሕያዋን ሆነናል። መንፈሳችን ሕያው ነው። ስለዚህ እኛ ምንድነን? ሕያው ነን። ስለ ክርስቶስ ስጋችን ምን ሆኗል? ሞቷል። ለዚህ ነው ሐዋርያ ጳውሎስ ምን አለ? ስጋቸውን ከነመሻቱ ከክርስቶስ ጋር ምን አደረጉት? ሰቀሉት ይላል። ስጋ ከነመሻቱ ምን ሆኗል? ተሰቅሏል። ክርስቶስን ለመምሰል። ስለዚህ ክርስቶስን ለመምሰል፣ ስለዚህ እኛ ውስጥ ያለው ሕያው መንፈስ ስለሆነ የምናፈራው የምንኖረው ኑሮ ሁሉ ሕያው የሆነ ኑሮ እንኖራለን። የሞተ መንፈስ አይደለም ያለው ውስጣችን። የኃጢአተኝነት፣ ወደ ክፋት የሚመራ፣ ወደ ጥላቻ፣ ወደ ስጋ ምኞት የሚያሮጥን፣ በቃ ወደ ራሳ የሚያሮጥ መንፈስ አይደለም ያለ፣ የሚገታ ሉጋም እንደሌለው ፈረስ አይደለንም እኛ። ሉጋማችን መንፈስ ቅዱስ ነው። ሉጋም አለን። እንደፈለግን ወጥተን አንገባም። የፈለግነው ይሄ በዚህ ዓለም ውስጥ የሚታየው ኑሮ መኖርን አንችልም። ማን አለ? ሉጋም አለ። ለዚህ ነው ሉጋም እንደሌለው ፈረስ አትሆኑ ይላል። አንሆንም። ሉጋም አለ በውስጣችን። ያው ሕያው የሆነው የእግዚአብሔር መንፈስ ሕያው ነን እኛ። ክብር ለእግዚአብሔር ይሁን። ስለዚህ በመንፈስ ቅዱስን በእንዲህ አይነት መልኩ ነው የእግዚአብሔር መንፈስ በሕይወታችን ማክበር የምንችለው። ስለዚህ ማክበር አለብን። ሌላው ደግሞ ኤፌሶን 4:30 ደግሞ እናወጣለን። ለቤዛ ቀንም የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። ለቤዛ ቀን የታተማችሁበትን የእግዚአብሔርን መንፈስ ምን አታድርጉ? አታሳዝኑት።
ማዘን የለበትም። ለቤዛ ቀን የታተምንበት መንፈስ ቅዱስ ምን ያደርግ እንዳታሳዝኑት ይለናል እዚህ ጋር። ስለዚህ ማዘን የለበትም በእኛ ህይወት ውስጥ። ስለዚህ እነዚህ ቅድም ያልኳችሁን ሐዋርያ ጳውሎስ ለሮም ቤተክርስቲያን ላሉ ምዕመናን ምንድነው የጻፈላቸው መልእክት በህይወታችን ውስጥ ምን መሆን የለበትም፣ መታየትና መገለጥ የለበትም። ለቤዛ ቀንም የታተማችሁበትን ቅዱስን የእግዚአብሔር መንፈስ ምን አታድርጉ፣ አታሳዝኑ። ስለዚህ የእግዚአብሔር መንፈስ ማሳዘን ከኛ ይራቅብን። ለዚህ ነው ዳዊት አንተን ማሳዘን ከኔ ይራቅ አለ። የእግዚአብሔርን መንፈስ ቅዱስን ማሳዘን ከኛ ይራቅ። ለቤዛ ቀን ታትመናል። በመንፈስ ቅዱስ ተሰጥቶናል። ይሄ ሕያው መንፈስ ተሰጥቶናል። ቅዱስ መንፈስ ቅዱስ ተሰጥቶናል። ለቤዛ ቀን የታተምንበትን የእግዚአብሔርን ቅዱስ መንፈስ ቅዱስን ማሳዘን ከኛ ይራቅ። ስለዚህ መንፈስ ቅዱስ በቤተ ክርስቲያን ውስጥ አገልጋዮችን ይመርጣል። መንፈስ ቅዱስ፣ ይሄ ቅዱስ መንፈስ ቅዱስ በቤተ ክርስቲያን ውስጥ ደግሞ አገልጋዮችን ይመርጣል። ሐዋርያት ሥራ ምዕራፍ 13 ቁጥር 1 ነው ያለው። በአንጾኪያ ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም ባርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍለ ገዥ የሄሮድስም ባለመዋል ምናሄ፣ ሳውል ነበሩ። እነዛ ጌታን ሲያመልኩና ሲጦሙ መንፈስ ቅዱስን ባርናባስና ሳውልን ለጠራቸው ስራ ለዩልኝ አለ። ምን አለ? መንፈስ ቅዱስም ለጠራቸውና ለመረጣቸው ለዩልኝ አለ። እግዚአብሔር ለራሱ ስራ ምን አድርጎ አለ? እነዚህ ለዩልኝ መንፈስ ቅዱስ። ስለዚህ በቤተ ክርስቲያን ውስጥ እንኳን አገልጋዮችን መርጦና ሾሞ የሚሰጠው ማነው? ራሱ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ መታዘዝና ማክበር በህይወታችን በቤተ ክርስቲያናችን ውስጥ ማክበርና መታዘዝ ቃሉ ያስገድደናል። መንፈስ ቅዱስ እንደ ፈቃዱ የጸጋ ስጦታዎችን ደግሞ ይሰጣል። መንፈስ ቅዱስ እንደ ፈቃዱ የጸጋ ስጦታዎችን ሰው አይደለም የሚሰጠው። ማነው የሚሰጠው? መንፈስ ቅዱስ ራሱ ነው። አንደኛ እንደ ፈቃዱ መንፈስ ቅዱስ የጸጋ ስጦታዎችን ይሰጣል። በቤተ ክርስቲያን ውስጥ ለዛች ቤተ ክርስቲያን በልዩ ልዩ ጸጋ ተቀብተው ህዝቡን እንዲያገለግሉ፣ በቤተ ክርስቲያን ውስጥ ህዝቡን እንዲያገለግሉ ልዩ ልዩ ጸጋ ለማን ይሰጣል? ለህዝቡ ይሰጣል። ደግሞ ራሱ በመረጣቸው በለያቸው ላይ ከላይ ሐዋርያት ስራ ምን ብሏል? መንፈስ ቅዱስ ለስራ የለየኋቸውን ባርናባስና ሳኦልን ለዩልኝ ነው ያለው። ለስራ የመረጥኳቸው ለዩልኝ አለ። ከዛ መንፈስ ቅዱስን በቤተ ክርስቲያን ውስጥ በሰዎች መካከል ለይቶ ጸጋ ስጦታውን ይሰጣል ማለት ነው። የጸጋ ስጦታ ይሰጣል፣ ያስቀምጣል ማለት ነው። ልዩ ልዩ ጸጋ ስጦታውን ያስቀምጣል ማለት ነው። ይህን ደግሞ አንደኛ ቆሮንቶስ ምዕራፍ 12ን እናያለን። ነገር ግን መንፈስ ቅዱስን መገለጥ ለእያንዳንዱ ለጥቅም ይሰጠዋል አለ። ለአንዱም ጥበብን መናገር መንፈስ ቅዱስ ምን ያደርጋል? ይሰጣልና። ለአንዱም በዚያ መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያ መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ ልሳን መናገር፣ ለአንዱም በልሳኖች የተናገረው መተርጎም ይሰጠዋል። ይህ ሁሉ ግን የአንዱ መንፈስ ለሚፈቅደው ለእያንዳንዱ ለብቻው እያካፈለ ያደርጋል።